ሀይሚዬ በቤቷ ተከስታለች። በብዙ ሰው ጥያቄ መሰረት ዛሬ በቤቷ መታለች። ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ደህና ናችሁ ወይ? ሰላማችሁ ብዙ ትርፍ ይበልልኝ። እንግዲህ አዲስ የሆናችሁ ካላችሁ subscribe እንድታደርጉኝ በአክብሮት ጠይቃችኋለሁኝ። ያው እንደጋገፍ እንግዲህ እኛ ካልተደጋገፍን ማን መጥቶ ይደግፈናልና ውዶችዬ like ም subscribe ም አድርጉኝ እላችኋለሁ። ዛሬ እንግዲህ ብሩኬት በጣም ነው የተገኘው ማለት ነው። በዛውም ትክክለኛ ስሜቱንም አይተንበታል። በእርግጥ ያው ሁሌኛ ትክክለኛ ስሜቱን እያየን ነው። ለሀይሚዬ ምን አይነት ቦታ እንዳለው እንረዳለንም እናውቃለን። እኔ ግን ቤተሰብ ማለት ነው ሀይሚዬ እና ብሩኬ ከካሜራ ጀርባም እንደዛው ነው የሚጨቃጨቁት። ብሩኬ እንደመጣ ሲያወሩት የነበረ ወሬ በጣም ነበር የሚያስቀውና ያው ናታን መጥቶ እንግዲህ ወደ prank ኡ ነው ቀጥታ የገባው ማለት ነው። ለመጀመሪያ ጊዜ ከብሩኬ ጋር ሲገናኙ በመጀመሪያ ሲገናኙ እንግዲህ በ prank መልኩ ነው። ይሄ prank እኛ የምንጠብቀው ነበረ፣ ከሱ ጋር እንዲገናኝ ከሱ ጋር prank እንድታደርገው እንፈልግ ነበረ። ሀይሚዬ ደግሞ የእኛን የተመልካቾችን ፍላጎት አሟልታለች። ናታንም ከሷ የበለጠ ተዋናኝ ነውና ፊልም ቢሰራ እንደው actor ቢሆን ራሱ ያዋጣል ብዬ አስባለሁ። ለምን ያው ሁሉም ነገር አሟልቶ የሰጠው ነው እንግዲህ ናታን ባህሪውን ባናቅም ማለት ነው። እና በጣም አደገኛ prank ነበር ያደረጉት ሀይሚዬና ናታን። ናታን ግን ማለት ነው prank ነው እሺ አባቴ፣ ሌላ ነገር ምናምን እንዳታመር ማለት ነው። ዛሬ የብሩኬን ስሜት አንተን ቢሆን ተረድተሃል። እንግዲህ ወንድ ለወንድ መቼም ትረዳዳላችሁ አይደለ? ይሄን የምለው ደግሞ ከሀይሚዬና ከብሩኬ መካከል ምንም አይነት ነገር እንዲፈጠር ስለማንፈልግ ነው። ሀይሚዬና ብሩኬ በፍቅር ተሳስራችሁ እስከ መጨረሻ ፍቅርና ፍቅር ብቻ በመካከላችሁ እንድናይ እንፈልጋለን። በመካከላችሁ ምንም አይነት ነገር አይግባባችሁ። እንግዲህ ናታን ብሩኬን ከህይወታችን ውጣልን፣ አንተ ነህ እሷ እንዳትወደኝ የምታደርገው አንተ ነህ። አንተ ከወጣህ ሀይሚዬ ትወደኛለች፣ እኔ ስላልነገርኳት ነው እንጂ ስሜት አለኝ ፍቅርም አለኝ ብሎ ነው የነገረውና ደነገጠ። ግን ታውቃላችሁ ብሩኬ ደንግጧል። ንዴትም አለበት እንግዲህ እየሰማሽ ነው። በጣም ወድሻለሁ እያለሽ ነው አላት። ይሄ የንዴት አነጋገር ነው። ነገሩ እየጋለ እየጋለ ሄዶ በቃ ሀይሚዬም አዲስ አበባ መሄድ እንደማትችል እንድትሄድ አልፈልግም፣ ከዚህ መቅረት አለባት፣ ምክንያቱም እኔ ስለምወዳት ስለማፈቅራት ብሎ ነው የነገረውና ያው እሱም ብሩኬም ደግሞ መልሱ አንተ ምንም ነገር ማድረግ እንደማትችል ምክንያቱም ይሄ ስሜት ከአንተ ላይ እንጂ ከሀይሚ ላይ የለም ብሎ ነው ያስረዳው። እውነት እኮ ነው። ፍቅር ከሁለቱም የመነጨ ስሜት ሲኖር እንጂ የአንድ ሰው ላይ ከሆነ ስሜት ፍቅር ይጎዳል። የሚጎዳው ደግሞ ያ አፍቃሪው ነው የሚጎዳው እንጂ ተፈቃሪው ምንም ሊሰማው አይችልም። ለምን የዛው ስሜት እዛ ላይ የለም። እና ይሄን ነበር ሲያስረዳው የነበረው። በግድ ደግሞ ምንም የምታደርገው ነገር የለም እያለ ሲከራከረው እያለ መጨረሻ ላይ በቃ መውጣት አለብህ፣ እንደውም ከዛሬ ጀምረ ካጠገቧ እንዳላይ አብራትም ስትቆምም ስትሄድም እንዳላይ ብሎ ነው የነገረው። እንግዲህ ብሩኬ ግንፍላልና በቃ እኔ እኮ ሀይሚዬን በጣም የምወዳት ሰው ናት ከራሴ በላይ ታውቃላችሁ። ከራሳችሁ በላይ የምትወዱት ምንድን ነው? እንግዲህ ከራሱ በላይ የሚወዳችሁ ሰው ማግኘት ማለት መታደል ነው። ለዛ ነው ሀይሚዬን ታድለሻል፣ ይታደሉታል እንጂ አይታገሉትም የምላት። ብሩኬ ምን ያክል በጥልቅ እንደሚወዳት እዚህ ጋር ያው ትዝብት ወስደናል ማለት ነው። ሀይሚዬም ደግሞ በደንብ እየተረዳሽ እነሱን አጋግለሽ አንቺ በ silent ቁልጭልጭ ቁልጭልጭ ትያለሽ አይደለም። እና የብሩኬን ስሜት በብዙ prank ኦች አይተነዋል። ለሀይሚ ያለውን ቦታ በደንብ ተረድተናል ማለት ነው። ከብሩኬ የሚጠበቀው ከዚህ በኋላ ሀይሚዬ የኔ ፍቅር ወድሻለሁ፣ አፈቅርሻለሁ በቃ ይፋ ማውጣት ነው አይደል? ቤተሰብ እንደዛ ነው የሚሰማኝና ከሀይሚ ላይ ራሱ በጣም ነበር ሲያፈጥባት የነበረው። ይሄ ልጁ ሲገፋፋ ማለት ነገሩን እየገፋው ሲመጣ prank ኡን እየገፋው ሲመጣ ግራ ተጋባው እና አንቺ ያሳለፋችሁት ነገር አለ እንዴ ማለት ከዚህ በፊት አብራችሁ ያሳለፋችሁት ነገር አለ ወይ እያለ ሲጠይቃት የነበረው። እንግዲህ ሀይሚዬ ምንም ከሱ ጋር የምትገናኘው ነገርም የለም። የሰሩት አንድ ሁለት ሶስት ቪዲዮ ነው አይደል የሰሩት? አዎ። እዛ ውጭ እሱ ጋር ተገናኝተም አታውቅም። በመካከል ሁለታቸው የሚጣሉት ነገር ደግሞ ያሳቀኝ ማለት ነው። አታፍጥብኝ አታፍጭብኝ ይባባላሉ እኮ።
ልጁ ደግሞ ያው ብሩኬን ነው ወጥሮ የያዘው። ትኩረቱ ብሩኬ ላይ ስለነበር ያው prank የሚደረገው እሱ ስለነበረ እኔን አትጠይቀኝ፣ እሷን ነው መጠየቅ ያለብህ፣ እኔን ነው ያፈቀርከው ወይ እስከ ማለት ነው የደረሰው ብሩኬ። ናታን ደግሞ ያው ብሩኬን በደንብ ማግኘት ስለፈለገ ነገሩ ከብሩኬ ላይ ነው ሲያፈጥ የነበረውና ብሩኬ በመጨረሻ ላይ ናቀው እኮ ማለት እሱ እያወራ cheers ይላል ከሀይሚዬ ጋር እና ኧረ ወይኔ በጣም ነበር የሳኩት። እና ግን ብሩኬ ያው ያለ ሀይሚ ፍላጎት ምንም ነገር ማድረግ እንደማትችል፣ እኔ እናንተ በምንገናኘው እንገናኛለን፣ በሀይሚ የመጣ ማለት በቃ አለ አይደለ፣ ይሄ ልጅ እኮ በሀይሚ የመጣ እስከ ሞት ደረጃም ይደርሳል። በጣም የሚገርም ነው። በሀይሚ የመጣ ምንም ነገር ይሁን ማለት በቃ እንተናነቃለን ያለው በአጠቃላይ በጥቅሉ በግልጽ አማርኛ እንተናነቃለን። ስለዚህ እኔ ሳልሆን አንተ ነህ ካጠገባችን ራቅ፣ በቃ ከኛ ከህይወታችን ውጣልን ብሎ ነው ያስረዳው። እንዴት ይሆናል? ጭራሽ ብሩኬን ከህይወቷ ውጣ፣ እኛ ከህይወቷ ግባ እያልን ስንት እንማጸናለን፣ አንተ ውጣ። ወይኔ ወይኔ ናታን። እና ያው ለብሩኬ በጣም ከባድ prank ነበረ ማለት ነው። ይሄ በጣም የሚፈትን prank ነው እና በሴት የተነሳ ጸብ እኮ ቤተሰብ አይበርድም እኮ ታውቃላችሁ። እውነቴን ነው። በሴት የተነሳ ጸብ ይሄ በእርግጥ prank ነው እንደ ነገር ግን እንደዚህ አይነትም የእውነት ታሪክ አለ። ሁለት ወንዶች ለአንድ ሴት የሚተናነቁበት ታሪክ አለና በሴት የመጣ ነገር በታምር አይበርድም። መጨረሻ ላይም እንዳየነው እንግዲህ ያው ወደ ድብድቡ ነው የሄደው ብሩኬ። ተነስና ተነሳለው በቃ መዘዘው እኮ ያንን እጁን እንዲህ አንዴ በቦክስ ቢሰነዝረው ናታን ቀጭ ነው የሚወድቅ ነው የሚመስለኝ። እንደውም ሲገፈትረው እኮ በጣም ነው ናታን የተምዘገዘገው ወደኋላ። በእርግጥ ያው ሳያስበው ነው የገፈተረውና ግን በዚህ መገፈታተር መካከል ወደኋላ ቢወድቅስ እና ጥሩ አይደለም። እንደዚህ በጣም ሰው ሲናደድ የሚያደርገውን ነገር ስለማያውቅ ከዚህ ደረጃ ባደርሱ። እንግዲህ ሌሎችም ደግሞ prank ለማድረግ ያሰባችሁ ከዚህ ትረዳላችሁ ብዬ አስባለሁ። ብሩኬ በሀይሚ በታምር ነው የማይደራደረው። በታምር ማለት ያው የወንድሞቹ አደራ ነኝ ሲል ሰምታችሁት ከሆነ እውነትም አደራውን ጠባቂ ጀግና ወንድ ነው። ሀይሚን በደንብ እየጠበቃት ነው ያለው። እና እንግዲህ ያው ወደ አዲስ አበባ ሊገቡ ነው። ሀይሚዬም እሱም ሊገቡ ነው። ብቻ ቡታጅራም ሆኑ አዲስ አበባም ሆኑ እነሱ አብረው እንዲሆኑ ነው የምፈልገው አይደለ? ግን ቡታጅራም ሆኖ ቢሰሩ ራሱ በጣም ልዩ ማለት ምንም ልዩነት አላይም። እኔ እንደውም ሀገራቸው ላይ ቢሰሩ አሪፍ ነበረ። አዲስ አበባ ሂደው ዞሮ ዞሮ እነሱ አዲስ አበባ አሁን ላይ ስራ ካላገኙ ካልሰሩ በደንብ መደበኛ ስራ ካልኖራቸው ያው አለ አይደለም ወጪም አለ ቤት ኪራዩም በጣም ከባድ ነው እና ከሀገራችሁ ላይ ከቤተሰቦቻቸው ቤት ሆነው ቢሰሩ ግን አለ አይደል በቃ ጥሩ ስሜት አለው ብዬ አስባለሁ። ግን ደግሞ ይሄ ፍላጎታቸው ከሆነ በፍላጎታቸው መቆም አንችልም። ለማንኛውም የሀይሚዬና የብሩኬ prank ዛሬ በደንብ በሚገባ ነው prank ያደረገችው። እኔ ግን ማለት ነው ቤተሰብ ሀይሚዬ ሌላን ሰው ሰላም ስትልና ብሩኬን ሰላም ስትል ያላት ስሜት በጣም ይለይብኛል። እና ብሩኬን እንደምታዩት በጣም እንዴት ነው በፍቅር ነው በቃ ሲመጣ ራሱ በፍቅር እጇን ዘርግታ ነው የምትቀበለው። ሰላም ስትለው፣ ስትቀርበው፣ ስታቅፈው የተለየ ስሜት ታውቃላችሁ። አሁን ናታንንም አቅፋው ታውቃለች፣ ሌሎችንም አቅፋ ታውቃለች። እና ያን ያክል አይደለም እንደ ብሩኬ ጥብቅ ያለ ሰላምታ አይደለም የምትሰጣቸውና ይሄን ውድ እውነት በጣም ነው የምትወደው እሷ ራሱ እኮ። እና ውዶችዬ እንግዲህ ሀይሚዬና ብሩኬ አደራችሁም ማለት ነው ኡፍ እንደዚህ ሀቀኛ እንደሆናችሁ ዝለቁልን። በእውነት አሁን ላይ በጣም ምርጥ ምርጥ በቃ ምርጥ ሰዎች የምንላቸው ሀይሚዬና ብሩኬ ናቸውና መጨረሻውም ደግሞ እንደዚህ ቢያምርላቸው በጣም ሁሉም ደስተኛ የሚሆንባቸው ልጆች ናቸው። ሀይሚዬ በቤቷ ተከስታለች። በብዙ ሰው ጥያቄ መሰረት ዛሬ በቤቷ መጥታለች። ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ደህና ናችሁ ወይ? ሰላማችሁ ብዙ ትርፍ ይበልልኝ። እንግዲህ አዲስ የሆናችሁ ካላችሁ subscribe እንድታደርጉኝ በአክብሮት ጠይቃችኋለሁኝ። ያው እንደጋገፍ እንግዲህ እኛ ካልተደጋገፍ።